ሴቶች አስገድዶ መድፈርን የሚከላከለው Rape Axe ነው።
አንተ ሰውዬ አትወይም እንዴ?
ኧረ ይሄ ነገር scary serious እንዴ!
አልፈልግም፣ በቃ አልፈልግም እንዴ!
ኧረ ተመለሽ፣ እኔ ጓደኛ የለኝ ምን የለኝ።
አሰኘሽ እንዴ? ይቻላል።
አሰኘኝ እንዴ? አሰኝ እንዴት አሰኝ እንዴ?
ኧረ ጥጋብ። ስለዚህ አበላም ጥሩ፣ አንተ ካልበላው እኔ እበለዋለሁ።
አልበላም።
እኔ እበለዋለሁ። ሽሮውን እኔ እበለዋለሁ።
ብዩ ብዩ ብዩ።
ይሄንን ያውቃሉ? ፀጉሮ እየተነቃቀለና እየተመለጠ ከመጣ
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እንስቃለን፣ እንጫወታለን፣ ሀሳብ አስተያየቶቻችን እንሰጣለን። ዛሬም አሪፍ የተሰበሰቡ ቪዲዮዎች አሉ። በእነሱ እንደምትዝናኑባቸው ተስፋ አደርጋለሁ። እስከ መጨረሻው አብራችሁን ቆዩ እና ያው ሁሌም እንደምላችሁ ቪዲዮን ከመጀመራችሁ በፊት like አድርጉት። እናንተ like ስታደርጉት ቪዲዮ ብዙ ሰው ጋር እንዲደርስ ያደርገዋል እና እባካችሁ ቪዲዮን
Like አርጉኝ፣ ፈልጌው ነው።
እና ቤተሰብ ያልሆናችሁ እስካሁን subscribe የምትለዋን እየተጫናችሁ subscribe አድርጉ። አዳዲስ ቪዲዮዎች ስለቅ notification እንደሚደርሳችሁ የደውል ምልክቷን እየተጫናችሁ አጋርነታችሁን አሳዩኝ። ያው አዲስ YouTuber ነኝ፣ አበረታቱኝ እና ያው like ኳ እንዳትረሳ። እስከ መጨረሻው አብራችሁን ቆዩ። ቀጥታ ወደ ቪዲዮቹ እንገባለን። Chick ይዘህ በሸምሱ ሱቅ ስታልፍ።
በሴት እምቡጥ ገላ ከምትታለል እስቲ መጀመሪያ እዳህን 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 ክፈል።
አይ ሸምሱ፣ እኔ ግን ሁሉም ሰፈር ባለሱቅ ሸምሱ ነው እንዴ? ይመቸው። ግን መጀመሪያ ዕዳህን ክፈል አባቴ። ሁሉም የሚበላውን ነው የሚያከው።
So ዛሬ ከኢትዮ ቴሌኮም ወደ ሳፋሪኮም shift አረኩኝና the only thing I can say is ሳፋሪኮም ይቅር በለኝ፣ ይቅር በለኝ። ማለት ስልኬ እንደዚህ function አድርጎ አያውቅም። ጣጣጣጣጣ አለ ማለት ነው። የዛሬ 2 ወር የነበረ notification ሁላ ነው የገባውና ይቅር በለኝ خلاص።
እስቲ ሳፋሪኮም ተጠቃሚዎች ይሄ ነገር እውነት ነው? በጣም ብዙ ሰው ይላል፣ ግን ለምን እንደሆነ አላውቅም። እኔ የቴሌ ሲም ካርድን ወዳታለሁ እና በቃ መቀየር አልቻልኩም። ስልኬ ደግሞ አንድ ሲም ካርድ ነው የሚይዘው። ምን ላድርገው? እስቲ ምን ትመክሩኛላችሁ? በሴት መከዳት ሲመረህ ይላል። ይህ በሴት መከዳት መሮት አይደለም፣ በቃ ወይ ሙዱ ጥሩ አይደለም። ገና ፈገግ ስትል ተበሳጨ እኮ አንተ። ይመቻችሁ። እኔ እንደዚህ አይነት የሚሰሩ ሰዎች idea ው ኬት ኬት እንደሚመጣላቸው በቃ ግራ ነው የሚገባኝ። ይመቻችሁ። ለማንኛውም ምን ማድረግ ይቻላል ይላል።
ፖሊስ ስራ ባይጠው ይሄ ነው። Like ፖሊስ እኛ በዕለት ተዕለታችን ሌባ አሯሩጦ መያዝ ምናምን ብቻ ነገር አይደለም። Direction ከጠፋኝ ፖሊስ መጠየቅ መብቴ ነው፣ ማወቅ አለበት።
እስቲ አጣርቼ አልሰማሁም።
ጠፋኝ ፖሊስ መጠየቅ መብቴ ነው፣ ማወቅ አለበት። ፖሊስ ሰዓት መጠየቅ መብቴ ነው፣ ሰዓት መያዝ አለበት።
እንደዚህ አይባልም። በጣም ስድ አደግ የሆነ ሰው እንኳን እንደዚህ አይባልም።
ይህ የት ሀገር ነው ኖሮ የመጣው? እባክህ።
አንዴ በጥፊ ሲያዳ ሰዓት ስንት ነው ስትለው ይዞ በጥፊ ሲልጥህ ያኔ ታወራዋለህ። ሰዓት መያዛት ምን እያልኩ ነው? ሰዓት መያዝ አለበት አላለም? ሰዓት መያዛት እንዴ! ኧረ ምን እየሆንኩ ነው? ሰዓት መያዝ አለበት እንዴ! ኧረ ጭራሽ ከዚህ ሁሉ ጊዜ በኋላ ተብታባ ነው መያዛት። ፉ ይሄንን ያውቃሉ ይለናል። እስቲ ምንድን ነው?
ይሄንን ያውቃሉ? ጸጉሮ እየተነቃቀለና እየተመለጠ ከመጣ natural የጥብስ ቅጠልና 1 ኪሎ ስጋ ቀላቅለው ቢመገቡ ቁንጣን ይዞት ጸጉሮ እንደሚመለጥ።
እንዴ! ኧረ ምን ልበለው? ኧረ በጣም እያሳሰበኝ ነው ለራሴ በቃ። ቃላት የለኝም ለዚህ ልጅ። ቅስሜን የሰበረኝ፣ ቅስሜን ማለት ነው። የኔ ፍቅር ይዤሽ ልወጣ ነው፣ ገዳይ ሆነሽ ነይ ይላል። እንዴ፣ እቺ አሸባሪ መስላለች ልትሄድ። አይ አሪፍ ላይ ነሽ፣ አሪፍ ላይ ነሽ። እስቲ የዘጠናዎቹ ትዝታዎች ናቸው በእናታችሁ። እቺ አይስክሬም፣ እቺ ድንግ ድንግ ማስቲካ ናት። እቺ ማስመሪያ፣ ወይኔ ወይኔ ምሳቃይ በኢየሱስ ኤርትራ። እቺን እኔ ብዙም አልችልባትም ነበር። ይህን ግን ስል እቺን መኪና አንደኛ ነበርኩኝ። ሲዲ ሲቆራረጥ እንደዚህ አውጥታችሁ ምን በልብሳችሁ ጠራርጋችሁ አንከታችሁ አታውቁም? አቤት ህንድ ፊልም እኮ በቃ በዛን ሰሞን በዛን ሰዓት በጣም ይታይ ነበር። እስቲ እሺ፣ እቺ ምሳቃ እኔ እንኳን የለችኝም ነበር። ራኒ ጁስ ራኒ፣ ወይኔ ዲስኮ ሰዓት በኢየሱስ ዲስኮ በስማ ሆየ ሆየ ጨፍረን ነበር ምንገዛ። አይ ዲስኮዬ፣ አቺ የፀጉር ቀለም ናት። ጆሊ ጁስ። ይሄ እኮ የቅርብ ጊዜው እኮ ነው። ይሄ የቅርብ ጊዜው ነው። ያኛው original ኡ ብለን ነበር። እንደውም ያኛውን የድሮን ምንገዛው original ኡ እንል ነበር። ምን ነበረ ይህ ስሙ? Multi charger ነው ምንድን ነው የሚባለው? እንዴ ጠጠር ከረሜላ ጠጠር በ1 ብር 10 እንገዛና አይ አይ ልጅነት 10 ነበር በቃ 10 እንገዛለን። በቃ ደግሞ የበሶ በረዶ የሚባል ነበረ። በቃ 1 ብር ስናገኝ በሶ በረዶ ያኔ በእኛ ጊዜ 25 ሳንቲም ነበር። እንዳይቀልጥብን የ52 እንገዛና እንደዚህ እናደርገውና እናጣብቀው ነበረ ምናምን። አይ ደስ ይላል ግን ልጅነት። አሁን እኮ ምን ልጅ አለ? አሁን ግን የሚገርመው የእኛም ታላላቆች ደግሞ አሁን በእኔ እድሜ ያሉትን አሁን እናንተም ልጅ እናንተ ተጮታችሁ ይሉናል። እኛ ደግሞ አሁን በዚህ ሰዓት ያሉ ልጆች ደግሞ በቃ ልጅ እኮ የለም አሁን። የእኛ ደጉ ዘመን ጉንፋን ከረሜላስ ምንላት ያቺ ነጯ ወይ ደስ ይል ነበር። ግን በእውነት በጣም ነው ደስ የሚለው ልጅነት። 1 ብር።
እንደው ደህና ግብ ያጣ እንሽላሊት በሙላ እኛ ላይ የመጣ ይደበርብን ዘንድሮ። ደግሞ እኮ ደረቱ ላይ ራሱ ፀጉር አለው። ያኛው ቀይ የሚበረው እንትን የመሰለ ሰውዬ ፈጣሪ ነበር። አሁን ፀጉሩ ላለ ወይ ጉድ ይዞታል። ፓንታችሁን አስጠበቡት እንደ ሀሳብ ወይ ማንገቻ አሰሩለት። እንደዚህ የሰው ልጅ በዚህ ደረጃ እንዴት መጥቀስ አይችልም? ፓንቱ እስኪሰፋው። ለነገሩ እናንተ ቆዳችሁም ሰፍቷችኋል እንኳን ፓንታችሁ። ምን ሆነ ነው bro? መሀል ህዝብ በሚሰበሰብ ቦታ ራቁታችሁ እንደሆነ አታፍሩ እንደ ሻወር ስትወስዱ ራሱ እኮ ልብስ ማውለቅ የለባችሁም። እናንተ እኮ ብቸኞች ሰዎች ናችሁ። ሻወር ስትወስዱ ከነ ልብሳችሁ የሚፈቀድላችሁ። አንድ ማንኪያ ስጋ ገላችሁ ላይ የለ በፓንት ውቅያኖስ ውስጥ አሳ እንዳይበላችሁ። እንደው አረብ ሀገር ሄዳችሁበትን ገንዘብ በበላችሁበት ቢቀርባችሁ ውጭ በፋንዲሻ ነው ያደጋችሁት። ቅዳሜና እሑድ ብቻ ነው የምትበሉት። አልገባኝም። የእስላሙንም የክርስቲያኑንም ጾም አንድ ላይ የምትጾሙት ካላችሁ የምር አርዲ Entertainment
አርዲ
እንደ ሀሳብ ጠቅላይ ተጫወቱ። ደስ ፊንገር የሚሆን በካርታ የሚሆን በምን ጠቅላይ ተጫወቱና አንድ ሰው ይጠቅልል። ሁለት መሆን የለባችሁ አይባልም። አትበልም ይባላል። ጥላ ራሱ የላችሁም እኮ ኪዳነ ጨዋታው እንዳለ ሆኖ ብዙ ላለመናገር ምግብ በደንብ እንደው እንጂ ጉንዳን ጭንቅላታችሁ ብቻ ነው የቀረው። ሁለታችሁ ባለእንጨቱን ከረሜላ ነው ያስታወሳችሁኝ። ወደ ኋላ መለሳችሁኝ በትዝታ። እንደ ጋዜጣ ወደ ጎን ብትቆሙ የማትታዩ የምትሰለቡ ሰዎች ካሜራ ደቀናችሁ ህዝብ ፊት እንደዚህ እንደዚህ አግባብ አይደለም። ይህ ህዝቡን መናቅ። እረፉ፣ ምግብ ብሉ። ገና ቀጫጫ ለመባል ራሱ ከዚህ በኋላ አንድ 20 ኪሎ መጨመር አለባችሁ ያኛው stage ጋር ለመድረስ ማለት። እንደዚህ ሆዳችሁ የእስር ቤት አጥር እስኪመስል ድረስ ራሳችሁን መጣል አግባብ አይደለም። ብሉ፣ አግበስብሱ፣ ለስላሳውንም ኮረቱን ሁሉንም ክተቱ ለማለት ነው። አመሰግናለሁ።
ኧረ ደግሞ እኮ አያፍርም፣ ፀጉር አለው አላለም። ኧረ አንድ ብር እሱ አፍ ውስጥ እኮ አትግቡ። እስቲ ለዚህ ጥያቄ መልስ ስጡ ሁላችሁም comment ላይ እስቲ።
ለምንድን ነው ግን ክፉ ሰዎች፣ የሰውን ማግኘት የማይወዱ፣ የሰውን ደስታ የማይወዱ፣ አስመሳዮች፣ ተንኮለኞች ሰዎች ነገሮቻቸው የተሳኩ ነው፣ ትዳሮቻቸው የተሳካ ነው፣ ስራዎቻቸው የተሳካ ነው፣ ቢናገሩ ተደማጭ አላቸው፣ በሰው ዘንድ የተወደዱ ናቸው፣ ብዙ ጓደኞች አላቸው፣ በቃ ህይወታቸው ሙሉ የተስተካከለ ነው። በቃ በዛው ልክ ደግሞ ደግ የሆኑ፣ ሩህሩህ የሆኑ፣ አዛኝ የሆኑ፣ የሰው ማግኘት የሚያስደስታቸው፣ ካላቸው ላይ ለሰው የሚሰጡ፣ ለእኔ ሳይሆን ለሰው የሚሉ ሰዎች ደግሞ በዛው ልክ ህይወታቸው በቃ ተቃራኒ ነው ከዛኛው ይልቅና በሰው ዘንድ ተወዳጅነት የላቸውም፣ ጓደኛ የላቸውም። ህይወታቸው ልክ የነዛ በሆነው ልክ አይደለም እና አንዳንዴ ግራ ይገባኛል። ለምንድን ነው እስኪ እስኪ እናንተም share አድርጉኝ እስኪ፣ እንደኔ እንደዚህ ገጥሟችኋል ወይስ እንዴት ነው? እስኪ የእናንተ experience ለምን ይመስላችኋል? እኔ በጣም ግራ ስለሚገባኝ ነው የእውነት። በዚህ ልክ እንደዚህ ጥሩ የሆኑ ጓደኛ የላቸውም፣ ተሰሚነት የላቸውም፣ ተወዳጅነት የላቸውም። እስኪ ለምንድን
እውነት ግን ለምን ይሆን? እኔ አላቅም። እስቲ ሀሳብ አስተያየታችሁን አስቀምጡ። እስቲ ለምን ይመስላችኋል? ግን መጀመሪያ ከሀሳባችሁ በፊት ገጥሟችኋል ወይ ነው። ከገጠማችሁ አዎ። እና እስቲ ምክንያቱ ምን ይመስላችኋል? እስቲ አቦ ይመችሽ። ትችያለሽ አንቺ ቅመም ቅመም የሆንሽ ልጅ ቅመም። እቺ ጎበዝ ነህ፣ ትችላለህ፣ ትችላለህ። ተመችተኛለች በጣም በእውነት። ዘካልሲ።
አንተ የፈተና ሰዓት ደረሰ እኮ አትወጣም?
ይኸው ወጣሁ። በቃ ጫማ እየለበስኩ ነው። እንዴ ቆይ እንዴት የሁሉም አንዳንድ እግር ካልሲ ይጠፋል? በቃ
ልለብሰኝ ነው ዛሬ ልለብሰኝ ነው በስተመጨረሻ። Yes. ግን እንዴት ልለብሰኝ ቻልክ? ከለበስከኝ እኮ 2 ሳምንት አልፎታል።
እስካሁን ባልሽ ጠፍቶ ስለነበር ነው ያለበስኩሽ። ዛሬ ግን አማራጭ የለኝም፣ ቸኩላለሁ።
እና ከማን ጋር ልለብሰኝ ነው ዛሬ? ከየትኛው ካልሲ ጋር ልለብሰኝ ነው?
እንዴ ካገኘሁት ካልሲ ጋር ነው።
በእናትህ ከቡኒ ጋር ልበሰኝ። እኔ ቡኒ ነው የምወደው። በእናትህ።
ሰላም ቆንጂት።
ቡኒ።
ዛሬ አብረን ነው የምንወጣው መሰለኝ።
አዎ፣ ይገርማል። ይህን ቀን በጣም ነበር ስጠብቀው።
ዝም በሉ እስኪ አሁን ልልበሳችሁ። እንዴ ይጀናጀኑልኛል።
እንዴ የት ነበርክ? የሞትክ መስሎኝ ነበር እኮ።
እባክሽን ገመድ ላይ አስጥተው ረስተውኝ ነው።
እንዴ ምንድን ነው?
እንደምታስበው አይደለም። ላስረዳህ እችላለሁ። ቆይ እንደምታስበው አይደለም።
2 ሳምንት ቆየህ። እኔ ምን ላድርግ እንዴ? ልሞት እንዴ? 2 ሳምንት ገመድ ላይ ቢረሱኝ ከ best ጓደኛዬ ቡኒ ጋር cheat ታደርግብኛለህ?
እንዴ ሚስት ከእኔ ጋር እያማገጠች አይደለም። አንተ እንደምታስበው አይደለም እያልኩህ አይደለም እንዴ?
ምንድን ነው የማየው እንዴ? 2 ሳምንት ስጠፋ በቃ በዛው የሞትክ መስሎኝ ነበር። እኔ ምን ላድርግ ታዲያ?
ዝም በይ ባለጌ።
እኔ አምኜሽ እኮ ነው የሄድኩት። ተው ቡኒ እንዳትናገርብኝ። አንተ ውስጥ የፈጠርከውን ክፍተት እሱ ደፍኖልኛል።
አንቺ እንደዚህ
እንዴ እንደዚህ ታደርጊኛለሽ? እና ምን ላድርግ ታዲያ? ይሞታል ይሞታል።
ይኸውልህ ባልየው፣ አሁን ስለምቸኩል ጭቅጭቁን ከ class በኋላ ስመጣ ይሻላል።
ዝም በል ዝም በል አንተ። በቃ ተንቀሳቀሰች ካደች ለውጭ ተብለሻል እኮ።
ወሬውን ሰማህ እንዴ? ካልሲቾ ባሏ ላይ ወሰለተች አሉ። እቺ ወስላታ ድሮም ገምቼ ነበር፣ ጠርጥሬ ነበር አንድ ቦታ እንደማትቀመጥ።
ጉድ ሳይሰማ መስከረም አይጠባም አሉ። እውነት ነው፣ እውነት ነው።
በጣም በጣም ባለጌ ነች።
የ80 ባለቤቴ ለዛውም ይሄ ቀለቤት።
እንዴ እና አሁን ምንድን ነው የምትሉኝ? ክፍት ጫማ ለብሼ እንደወጣ ነው እንዴ የምትፈልጉት? ባሌ ኧረ እዛው እኔ በቤተሰብ ጉዳይ አልገባም። እኔ እዛው ችግርን ፍታ መጀመሪያ። እና ባዶ እግሬን ልውጣ? እዛው ችግርን ፍታ። አንተ ነህ ባለ ይሄን ያደረ ቀልድ አፈታ ነው። ያው ማየ ልወጣ እኮ ነው። ያው እየለበስኩ እያለ ነው የመጣው። ጫማውን እየለበስኩት ነበር።
ምንድን ነው የምትለው? አበደ። ጸበል አንስታ ነው የምረጨው። Bro እኔን ከወንድ ጋር ሲያየኝ።
ፊትሽ ታይቷል። ለእናትሽ ለእናትሽ ቤዛ ለእናትሽ አንተም አየሁልህ።
ታይተዋል። ለእናትሽ ይኸውልሽ፣ ለእናትሽ። እስቲ ኤርሚን እንስማ።
ይህ የሴቶች አስገድዶ መድፈርን የሚከላከለው Rape Axe ነው። ሴቷ ልክ እንደ tampon ከ applicator ጋር ታስገባዋለች። እናም ሴቷን ሊደፍር የሚሞክር ማንኛውም ወንድ እነዚህ የሚዋጉት ነገሮች ይሰኩበታል። Rape axe ኡን ለማስወገድ ደግሞ ግዴታ emergency room መሄድ አለበት። አሪፍ መፍትሄ ይመስላል። የምትመለከቱት ጣሊያናዊ አርቲስት የማይታይ ቅርጻ ቅርጽን በ18,000 ዶላር ሊሸጥ ችሏል። ለገዢውም ይህ ቅርጻ ቅርጽ ቦታው ላይ እንዳለ እመን ብሎ የማረጋገጫ ሰርተክፌት ነበር የሰጠው። ይህ Skybag የተባለ application
እመን። ቀልደኛ። ስንት አይነት ጉደኛ ሰው አለ ግን እዚች ዓለም ላይ። እመን አይሻልም? እመን ትድናለህ። ደፋር። በእውነተኛ ታሪክ ላይ የተመሰረተ ይላል።
ኧረ እኔ አንድ ሀሳብ አለኝ። እንደዚህ ብር ጠሮብን እስከ መቼ? እኔ ልንገራችሁ አንድ idea አለኝ። ከሶስታችን አንዳችን አንድ ንግትና እርስ በራሳችን ንግትና ቤተሰቦቻችን አስጨንቀን ብር እንቀበል።
አንቺ ሰይጣን idea አይደል እንዴ? በእናትሽ ቀውጢ ነው።
አንቺ በጣም ስሚ ስሚ፣ የጀለስ mother አብቁተ ምናምን አይቻቸው ነበር።
ኧረ እባክህ
ደግሞ አንቺ የሆነ መላላ አቤት።
ኧረ ፋያውም ቁብ ምናምን ሳይደርሱ አይቀርም መሰለኝ።
ኧረ ተይ አይተሽ የትሱ ቤተሰብ ይወዱታል በጣም።
እንዴ አንቺ
እና እንቀበል። ኧረ እኔ ተነሽ በቃ እዛ እኔ የማውቀው አንድ ህንጻ አለ።
ኧረ peace idea ነው አንቺ
አንድ የማውቀው እኔ ህንጻ አለኝ። እዛ እንሂድ ህንጻ ካፖርት ምናምን አለ። ልብስ ይዤ መጣሁ እናንተ። ኧረ ህይወታችንን እንቀይር።
ምንድነው?
ቶሎ ሴኑ
ደግሞ ያምራል።
Hello።
አቤት።
ልጆት ቢንያምን ስላገት ነው እስከ 12 ሰዓት ድረስ 1 ሚሊዮን ብር ካላመጡ ዛሬውኑ እንገድለዋለን።
አዎ ወይ ልጆትን ወይ ገንዘቦት ምረጡ። እኔ ፈልጋችሁትን እሰጣለሁ። እናቴ ምንም
የልጃችሁን ድምፅ ሰምታችኋል። ቶሎ ብሩን አስገቡ፣ ካለበለዚያ እንገድለዋለን።
ዝም በል።
እሰይ እሰይ፣ ጠፍነግ አድርገህ ሰርልኝ የኔ ልጅ። እንዲያው ከገደላችሁት ወረታውን ገፋይ ነኝ እንዳለቀብኝ አቦ እንዳይመጣብኝ ቤቴ። እሰይ እሰይ፣ አረጋሽ ኧረ ነይ ስሚ።
እኔ ሲጀመር መጀመሪያም ጠርጥሬያለሁ። እናቱ አብቅተህ የምትሄደው አባቱ እዛ ዘበኝነት ስለሚሰራ ምሳ ልታደርስ ነው።
ኧረ አንተ አስከፍራት ቆብ ደርሷት ነበር እኮ።
ወልደው ነው መርተው ነው። ፍጹም ድሀ ናቸው። አንተ እሱን አግተው ነው በነበር ትንሽ 1000 ብር እንኳን አናጣም ነበር። ለምሳ አናጣም ነበር።
እባክህ።
አንተ ወልደው ነው መርተው ነው።
ያንተ idea ስለሆነ ነው።
እስካሁን ቤት እንኳን ነበር። ይሄ
እልል አላሉ። አይ አረ ቲክቶክ ላይ የዘፈን እንደ ጉድ እንደ ጉድ ተለቆበታል። አረ ይኸውልኝ እስቲ።
እነሱም ይላሉ ተኩሰን አንስት፣ እኛም እንላለን ቃታ እናስከፍት። እንዲህ ብለን ብለን የተገናኘለት ተሰብሰባ ሞራ ትበላለህ ዱለት።
ውይ አቦ ደስ አይልም። ወኔ ያለው ዘፈን ነው። በእናትህ ቤት ምግብ አልበላም ስትል
እንዴ ማይ ምን እሺ ነው ዛሬም ሽሮ ነው እንዴ? በእናትህ አልበላም አልበላም በቃ እንዴ።
እና ሽሮ ካልበላ ጥብስ ነገር ይምጣና እሷ ይሻል እህሉ ነው የምትወረውሯን ጨምላቃ ሳደግ።
እንዴ እኮ በቃኝ በቃኝ በቃ አልበላም እንዴ ጠገብኩሽ። ከጠገብኩ ግዴታ ነው እንዴ? በቃ አልበላም ውሰዱት አልበላም እንዴ።
ኧረ ጥጋብ። ስለዚህ አበላም ጥሩ አንተ ካልበላው እኔ እበለዋለሁ እኔ እበለዋለሁ ሽሮውን እኔ እበለዋለሁ።
አልበላም። ብዩ ብዩ አይ ብዩ።
እኔ አሞኝ የሰራሁትን አልበላም። የለመድከው ነገር እኮ ስላለ ነው። ውጭ ከነዛ ከሚሰበሰቡ ከአንድ ላይ ይክ ትበላለህ። የቤት ምግብ አበላም። ሆቴል ነው የምበላው። አንተ ሆቴል ነው እችን ያጣ ስንት ሰው እንዳለ ብታውቅ አይምሮው ማሰላሰል ይችል ነበር። እቺ አቶ በየመንገዱ ጥሩ ጥሩ እኔ አሞኝ እሰራለሁ፣ አንተ አበላው።
እንደዛ እኮ የለም። እሺ አምጪው ልብለው። እሺ እማዬ።
ደቼ ያስበላህ።
ወይኔ።
ይህ ልጅ ሁሌ በቃ ቪዲዮዎቹን እንደዚህ የሚሰራቸውን ባየሁት ቁጥር እኔና እናቴን ነው የሚያስታውሰኝ። ትችላለህ ግን በቃ በጣም ቁጭ እኮ ነው፣ ኮፒ ነው የሚያደርጋት አንተ። ይመችህ ይመችህ። እንዴ ብስኩት ብስኩት እድል ብስኩት። እሺ።
እና ማን over over በቃ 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 finish። የምር ነው። ኧረ በስመ አብ አልመለስም ከዚህ ሴት ጋር። አይ ጃኒ እኮ በቃ ያላችሁን ነገር ስለማውቀው ነው መሰለኝ ደበረኝ። ኧረ brother, it's not that serious እንዴ። አንተ ካልክ አንተ ካልክ ግን ምንም በቃ ለመሞከር ምናምን አልሞክርም። ምንድን ነው የምሞክረው? ኧረ በእናትህ እኔ እንደዚህ አይነት ነገር አልሞክርም። መቼ አይ በቃ የሆነ ጸዴ ልጅ ናት ምናምን እንጃ እኛ አብረን ስንገናኝ ምናምን በጣም ደስ ትለኛለች። የሆነ ደስ የሚል ነገር አላት። ምን ነው ፈለካት እንዴ? ኧረ brother እኔ እንደዛ ልፈልግ አይደለም። ምንድን ነው ችግር የለውም እኮ ችግር የለውም። አዝንልሃለሁ እንጂ አላዝንብህም። እኔ ልንካው አትፈልገኝማ። Peace ነሽ። በጣም አንተ okay ነህ። በጣም fine ነኝ።
እማውን
አንተ ሰውዬ አትወኝም እንዴ?
ኧረ ይሄ ነገር scary serious እንዴ!
አልፈልግም፣ በቃ አልፈልግም እንዴ!
ኧረ ተመለሽ። እኔ ጓደኛ የለኝ ምን የለኝ። እማ ተይ ተይ፣ ቆጭሻል ቆጭሻለሁ። እኔ ሌላ ሰው አልፈልግም። እማ እማ ጨከንሽ እማ።
Brother እያለቀስክ ነው።
ኧረ የምታስለቅሰኝ ናፈቀኝ እኮ ነው የምትለኝ በእናትህ።
አዎ አዎ፣ ይመቻት። የአራዳ ልጅ እኮ ናት እቺ ልጅ ትችላለች። እውነት ነባ።
ፍቅር
የኔ ውድ አይ ፍቅር።
በቃ እኔ ሁለተኛ ልጅ እንድንወልድ እፈልጋለሁ። እንዴ ስንት ዓመታችን ነው? ዝም ብሎ ልፋት ብቻ።
አሰኘሽ እንዴ? ይቻላል።
አዎ አሰኘኝ እንዴ አሰኘኝ። እንዴት አያሰኝ?
በቃ አንቺ መሸከም ያሰኘሽ ጊዜ ዝግጁ ስትሆኝ ፍቅር እንጀምር ትይኛለሽ። እንጀምር።
ሰውዬ ኧረ ተረጋጋ። ካሜራው ዞር ይበላ። ዞር አድርጎ
አይ ነባ እንጀምር በይ እንጀምር በይ እያለ አይ ነፂ ነፂ ጉድ አምጥቷል። ወይ ጉድ! እንግዲህ ለዛሬ ያስኩላችሁ ቪዲዮዎች እኚህ ነበሩ። እንደተዝናናችሁባቸው ተስፋ አደርጋለሁ። ቤተሰቦች subscribe፣ like እያደረጋችሁ ቤተሰብ ሁኑ። በቀጣይ ቪዲዮዎች እስከምንገናኝ ሰላም ቆዩልኝ። ወዳችኋለሁ። ቻው።